ባለፈው ሳምንት በእኛ ድራማ።
ሳራ፣ ይሄ ፋሲል የሚባል ልጅ ምን ባደርገው ነው የሚሻለኝ?
ምን አደረገሽ ሜላት?
ሁሌ መንገድ ላይ እየጠበቀ ስልክ ቁጥርሽን ካልሰጠሽኝ እያለ ያስቸግረኛል። ስንቴ መሰላችሁ እጄን የጠመዘዘኝ።
እኔ የምልህ ሄኖክ፣ መምህር ሽብሩን ስለ ሳራ ጉዳይ ላናግረው አስቤያለሁ።
መምህር ሽብሩ ግን ወሬውን ላያምነው ይችላል። ደስታ፣ ሳራም ሰው ናት። ተሳስታ ቢሆንስ?
ሄኖክ፣ አንተም እንደዚህ ትላለህ? በጣም ነው ማዝነው።
ወይኔ ዛሬ ምን አይነት ቀን ነው? ዳንኤል፣ ክንዴ፣ ወይኔ እናንተ ምን ልትሆኑ ነው አውቶቡስ ውስጥ የገባችሁት? ውረዱ። ሹፌር አንዴ ክፈቱልኝ፣ አንዴ ክፈቱልኝ ሹፌር።
ሳራ፣ ለቤተሰቦችሽ ብትነግራቸው የሚሻል ይመስለኛል።
ላያምኑኝ ይችላሉ።
አያምኑኝም ብለሽ ደብቀሽ ጉዳዩን በሌላ መንገድ ቢያውቁትስ? የበለጠ እምነት ያጡብሻል።
ዛሬ ጓደኛዬን ወዳጆን አግኝቼው ነበር። ስለ ልጁ ያጫወተኝ ነገር በጣም አሳዝኖኛል። ሳራ፣ መቼም አንቺ ጨዋ ልጅ እንደሆንሽ አምናለሁ። ትኩረትሽን ሁሉ ትምህርትሽ ላይ ማድረግ አለብሽ። እሺ?
እሺ።
ላናግርህ ያልሽኝ ምን ነበር?
አይ በቃ ተውኩት። ሌላ ጊዜ አናግርሃለሁ።
የኛ እማ፣ ቁርስ ሰርተሽ አልጨረስሽም እንዴ? ሙቅ ልሰራ ፈልጌ ነበር።
ሙቅ ለምንሽ ነው ሙዬ?
የታላላቅ ወንዞችን ካርታ ስሩ ስለተባለ ለጣጥፌ ላዘጋጅ ነው።
በይኔ ልጨርስ፣ ታገሽ። አባትሽ ቁርሱን ሳይበላ እንዳይሄድ። ለመሆኑ ዱቄቱን ከየት ነው ያመጣሽው? ከቤት ያለው እንደው አልቋል።
ማዳበሪያውን አራግፌ ነው።
ጋሻው፣ ቁርስ እኮ እየደረሰ ነው።
ለእኔ አታስቢ ወይዘሮ ምንታምር ሆቴል ሄጄ እጅ የሚያስቆረጥም ፍርፍሬን እበላለሁ።
መሰረቴ፣ በይ አቅርቢውና ከእህትሽ ጋር ተቃመሷት።
እማዬ አንቺስ?
አራበኝም የኔ ማር።
እኛ ደግሞ አንቺ ካልበላሽ አንበላም።
አንቺ ደግሞ ድርቅ ካልሽ አትመለሽም። እስቲ ሆና።
የምን ትካዜ ነውማ? በጉንዳቀል ዝሆን ይስቃል፣ ያህያ ልጅ ጅብ ያሳድጋል። ከአንበሳ እልፍኝ ሚዳቆ ገብታ ትመክራለች ሲሳሳት አይታ። በጉንዳቀል ዝሆን ይስቃል፣ ያህያ ልጅ ጅብ ያሳድጋል። ከአንበሳ እልፍኝ ሚዳቆ ገብታ ትመክራለች ሲሳሳት አይታ። እኔ አልልም እልም ይህን እልምልም አልልም፣ እኔ አልልም እልም ይህን እልምልም አልልም።
ዘፈኑን ትተሽ ቁርስሽን ብትበይ አይሻልም?
እሙዬ።
ወዬ።
ንግድ ትርኢቱ ላይ ያኔ ትምህርት ቤት በዓል ላይ የዘፈናችሁትን ነው የምትዘፍኑት?
አዲሶቹንና ከበፊቶቹ ሁለቱን ዘፈኖች ነው የምንዘፍነው ብዬሻለሁ እኮ።
የንግድ ትርኢቱ ሰውን ሁሉ ነው ያጓጓ። ጉልት ወጣ ስል የሰው ወሬ እኮ ይኸው ነው።
እማዬ፣ በየቦታው የተሰቀሉ ማስታወቂያ አይተሻል? የእኛዎች በምርጥ የሙዚቃ ዝግጅታቸው ትርኢቱን ያደምቁታል ይላል።
የሺ፣ ሳራ አልተነሳችም እንዴ?
ኧረ ቅድም ቀስቅሻታለሁ ፍቃድ።
አይ እትዬ፣ ተመልሳ ሳተኛ ቀረች ብለው ነው።
ተመልሳ ተኛች። ትምህርቷስ እንዴት ተቀልዷል ባካችሁ። ወዴት ነው ፋሲል? ሳራ ሊያት ብዬ ነው መጣሁ።
ኧረ ግርምሽ፣ ዛሬ ጨጓራዬ በረሃብ ተቃጠለል። በእናትህ ኡፍ፣ ብትንትኔ ወጥቷል።
ታዲያ ዳቦ ልስጥሽና ልሰብስብሻ። ያዢ ጩኒ። እንዲያውም ጓደኛሽ መጣችልሽ።
አንቺ ሚሚ ግን ራብ ጦር የለውም ብለሽ ነው አይደል የቆየሽው?
ሙዝ ልገዛ ብዬ እኮ ነው ጩኒ። ግርምሽ፣ ለእኔና ለተከተሉ ሁለት ዳቦ ስጠን። ይኸውልህ ሂሳቡ። እጄ ላይ የቀረችው ብቸኛዋ።
ብቸኛዋ?
ብቸኛዋ ስትይ ምን ማለትሽ ነው ሚሚ?
አይገባም። መዳፉ ላይ የወደቀው የመጨረሻ ሳንቲሟ ነዋ።
በቃ እኮ ስራ የለኝ፣ ገንዘብ የለኝ። እኔ ጋር የቀረው የሀገሬ ዘፈን ብቻ ሆኗል።
አይዞሽ ሚሚዬ፣ አትጨነቂ። ስራ እስክታገኚ የፈለግሽውን ከኔ በዱቤ መውሰድ ትችያለሽ። እሺ?
ግርምሽ፣ በሚሚ ስም አንድ ሚሪንዳ።
አንቺ ደግሞ ትቀልጃለሽ ግርምሽ። ስራ እንኳን የማገኝ አይመስለኝም። እዛ ሁለተኛ መንገድ ኮብልስቶን ይሰራል ብለው ነበር። አስገቡኝ ስላቸው ሞልቷል ተባሉ። እኔ አሁንስ የመቼ ነው እሺ ተስፋ የቆረጥኩት?
ሚሚ፣ እንዳንቺ አይነት ጠንካራ ሰው ተስፋ አይቆርጥም።
አየህልኝ ፋሲል፣ ተኝታለች እኮ። አንተ ደብተሯ ምን ታደርግ ነው የምትበረብረው?
ዝም በይ ዙሪያሽ። አየሽ ደብተሯን? የኤክስ ማት ምንድን ነው ግን የሆነችው?
ኧረ አንዱን ታየ ይበቃል። የነቃች እንደሆነስ?
ባትነቃ ይሻላታል። ምንድን ነው ደግሞ ይሄ? የኔ ቆንጆ፣ ማክሰኞ በምሳ ሰዓት ምስራቅ ጭማቂ ቤት እጠብቅሻለሁ። ነገሩ ለካ እንደዚህ ነው። እኔማ በፊትም ፍቅር እንደያዛት አውቄያለሁ። ማን እንደሆነ ደግሞ እደርስበታለሁ።
አሁን እስቲ ይቺ አንድ ፍሬ ልጅ ምኑን አውቃው ነው? ለነገሩ የዛሬ ልጆች ከመሬት ሳይነሱ ነው ሁሉን ጥንቅቅ አድርገው የሚያውቁት።
ስሚ፣ ስለዚህ ወረቀት ጉዳይ ለሳራም ሆነ ለማንም ብትናገሪ።
ኧረ አታስፈራራኝ። ተናገሪ ብትለኝም አልናገር። ይልቅ ከክፍሏ ውጣና ልቀስቅሳት።
ጤና ይስጥልኝ መምህር ሽብሩ፣
ሰላም ነሽ ደስታ?
ላናግር ፈልጌ ነበር።
እስከ ነገ መጠበቅ አይቻልም? እየወጣሁ ነበር እኮ።
እባክህ አቶ ሽብሩ ከይቅርታ ጋር አንድ ጊዜ ቁጭ ብለህ ብታናግረኝ ደስ ይለኛል። በጣም ጥብቅና አሳሳቢ ጉዳይ ስለሆነብኝ ነው።
ምንድን ነው እሱ?
ሳራን ታውቃታለህ አይደል?
ምን ሆነች?
አየለ ከትምህርት በኋላ ያስጠናታል።
እና ቢያስጠናት ምን ችግር አለው?
ለብቻቸው ሲሆኑ ተገቢ ያልሆነ ነገር ያደርጋል። እሱን ያሳሰበኝ።
ተገቢ ያልሆነ ነገር ስትይ ምን ማለትሽ ነው?
የፍቅር ጓደኛ አለሽ ወይ ብሎ ጠየቃት። በሌላ ጊዜ ደግሞ ሳማት።
አየለ ሳራን ሳማት? ይሄ እኮ ትልቅ ክስ ነው። አንቺ ይህን በምን አወቅሽ? ሳራ ስለምንድን ነው እኔ ጋር መጥታ ሪፖርት ያላደረገችው?
እኔ ያወቅኩት ሳራ ነግራኝ ነው። በጣም ጭንቅ ላይ ነው ያለችው። ለአንተም ያልነገረችው ስለፈራች ነው። በትምህርቷም ወደኋላ እየቀረች ነው። አቶ ሽብሩ
አየለ በብዙዎች የተወደደና የተከበረ መምህር ነው። ማንም እየተነሳ የእሱንም ሆነ የትምህርት ቤቱን ስም ማጥፋት አይችልም።
ምን እያልክ ነው አቶ ሽብሩ? እኔ እኮ ለአንተ የነገርኩ በተወካይነት ትምህርት ቤቱን የምታስተዳድረው አንተ ስለሆንክ ጉዳዩ ይመለከታል ብዬ ነው። ምንም እንዳልተፈጠረ ዝም ማለት አንችልም።
ለመሆኑ ከእሷ ቃል ሌላ መረጃ አለሽ?
እሷ ከነገረች ሌላ ምንም መረጃ የለኝም።
ደስታ፣ ጊዜን እያጠፋሽ ነው። አሁን መሄድ አለብኝ።
እና ምንም አይነት እርምጃ አትወስድም ማለት ነው?
ዳይሬክተር ሰብለ በቅርቡ ትመለሳለች። ያኔ እሷን ብታናግሪያት ነው የሚሻለው።
እሙ እንዴት ነሽ? ምን ሆነሽ ነው የምትጣደፊው?
ደህና ደርሽ ሳሪታ። እኔ ቶሎ ክፍል እንግባና የቤት ስራውን አግዥኝ። የመብራት ስላልከፈልን ተቆርጦብን ማታ ካርታዎቹን ለጣጥፌ መጨረስ አልቻልኩም።
ምንድን ነው ደግሞ ጣሳ ይዘሽ የመጣሽው?
ሙቅ ነው።
Hi ሙዬ፣
Hi ማንቲ።
ስትገቡ በር ላይ በቀለን አይታችሁታል?
አላየነውም። ማንቲ ሊደወል ስለሆነ እኔና ሳሪታን በመለጠፍ አግዘን።
እሺ።
Good morning class። እሙ አልጨረስሽም እንዴ?
አዎ።
ለምለም አልመጣችም?
ዛሬ አባቷ ወደ አዲስ አበባ ይሄዳሉ። ደርሰው እስኪመለሱ አትመጣም።
የክፍላችን እርባና ቢስ ተማሪዎች እንዴት አደራችሁ?
እሺ በቀለ አለቃ ነገር።
አዳሜ ደግሞ ምንድን ነው ሙዬ desk አካባቢ የተከማቻችሁት? አሁን የቤት ስራ የሚሰራ የማን ካርታ ነው?
የኔ ነው። እስኪ ተው በቀለ፣ ተነስ ከ desk ኡ ላይ። አስደግፌበታለሁ እኮ ምን ሆነ ነው?
ቤትሽ ጠረጴዛ የለም እንደዚህ የምትለጣጠፊው? የሚለጠፈውን በሙቅ ነው። የሆነች ሊጣም።
እስቲ ተዋት አንተ። ለመሆኑ እናንተ ቤት እንኳን ጠረጴዛ በርጩማ አለ?
ባይገርምሽ ሜላት፣ ስድስት አንቺን የመሰሉ ወንበሮች አሉ። ሰባተኛ መሆን ከፈለግሽ ወስድሻለሁ።
ያስቃል ሲያስጠላ።
እሙዬ ሳጨርሽ ተደወለልሽ።
ሰኔ ላይ ሞፈር ነው እንጂ ማጨድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት። ሰኔ ላይ ሞፈር ነው እንጂ ማጨድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት።
ለምለም፣
አቤት እማዬ።
አባትሽ አዲስ አበባ ሊሄድ ተነስቷል እኮ። ምን ነው ወጥተሽ ቀረሽ?
ቀኑብሽን እያሰርኩ ነበር እኮ። አባዬ ቡና ልድገምህ?
ይበቃኛል ለምለም፣ ቆንጆ ቡናን ያፈላሽው፣ ተባረኪ።
አባዬ አዲስ አበባ ምን ያህል ቀን ትቆያለህ?
ያው የእናትሽን የሆስፒታሉን ጉዳይ መልክ አስይዤ እመለሳለሁ። ግፋ ቢል አንድ ሳምንት ነው የምቆየው። ታዲያ እስክመለስ አንቺ ቤት ትሆኛለሽ።
እሺ።
ለምለም ከትምህርት ባትቀርስ ሙላት?
ምን ማለትሽ ነው ባዩሽ? እንደ ሌላ ጊዜ ቢሆን ለምሳ ወደ ቤት ስመጣ ገብሬ ከብቶቹን ማስገባቱን አያለሁ። ለምለም ቤት ካልሆነች አንቺ በምን አቅምሽ ትችዋለሽ?
እማዬ ስለ እኔ ትምህርት አትጨነቂ። ዋናው የአንቺ ሕክምና ጉዳይ ይሳካ።
አይ እስኪ እንዳፍሽ ያርገው ልጄ። ለምለም ቀኑብሽ ገመዷን ሳትበጥስ አትቀርም። እልፍ ስትል አይቻታለሁ። እስኪ ውጪ።
እሺ።
ናፍቆት፣ ካርታውን ጥሩ አድርገሽ አዘጋጅተሻል። አቀራረብሽም ጥሩ ነበረ።
አመሰግናለሁ teacher።
እሺ፣ ቀጥሎ ስራውን የሚያቀርብ ማን ነው? የእኛዎች ዛሬ ድምፃችሁን አጥፍታችኋል። ምን ነው አላችሁ?
እኔ አቀርባለሁ teacher።
እምቡዬ፣ ካርታውን ግድግዳው ላይ ለጥፊ።
እሺ።
በመለጠፍ ሊረዳት የሚችል አንድ ሰው።
እኔ teacher።
እሺ ማንቲ፣ ውጣና ግዛት።
እኔ የተሰጠኝ የቤት ስራ ሶስት ታላላቅ ወንዞችን በዓለም ካርታ ላይ ማሳየት ነው። ከዚህ የጆርዳን ወንዝ ከሚገኝበት ካርታ ነው የምጀምረው። የጆርዳን ወንዝ።
ቆይ እስኪ ሙዬ፣ ናይልን የምታሳይበት የአፍሪካ ካርታ የት አለ?
እንዴ እዚህ ጋር ለጥፌው ነበር።
የቤት ስራሽን እንዳላጠናቀቅሽ ለማሳየት የቸኮልሽ ያስመሰለብሽ እኮ ሙዬ።
እውነቴን ነው teacher። እንደውም እዚህ ክፍል ከገባሁ በኋላ ነው የለጠፍኩት።
ናይል ሸርሽሮ ወስዶት ይሆናላ። በይ ወደ ቦታሽ ተመለሽ።
አይዞሽ እሙዬ።
አይዞሽ በቃ አታልቅሽ።
እንዴ የኛዎቹ ባካችሁ ጸጥታ። ቀጣይ ተማሪ ስራውን የሚያቀርብ። እሺ ሳሙኤል።
ምን አለበት ብንፈልገው?
ኧረ ዝም በይ ሜላት።
የኛዎች ዛሬ ልክ አልመሰላችሁኝም። እስኪ ተነሱ።
Teacher ምን አጠፋን?
መረጋጋት ስላለባችሁ ውጡና በረንዳ ላይ ተንበርከኩ። ውጡ።
ደስታዬ እንዴት ነሽ?
ሰላም ሄኖክ።
ዛሬ library ውስጥ ሰው አይግባ ተብሏል እንዴ?
የእረፍት ሰዓት ስላልደረሰ ነው library ው ጭር ያለው። ምን ልርዳ? መጽሐፍ ፈልገህ ነው?
አንቺ ጋር ነው የመጣሁት። ምን የተበሳጨች ትመስያለሽ?
አዎ በጣም ተበሳጭቻለሁ። አቶ ሽብሩን ስለ ሳራ አናግሬው ነበር።
ምን አለሽ?
እሱም ልክ እንዳንተ አላመናትም።
ደስታ፣ ሳራን አላምናትም አላልኩ። እኔ ያልኩት አየለ ሳራን አስቸገረ መባሉ ከማንነቱ ጋር ይጋጫል ነው።
ስማ ሄኖክ፣ በግድ ያየለን መጥፎነት ተቀበል አልልህም፣ ግን ስለሱ የምታውቀውና ትክክለኛ ማንነቱ ሊለያይ እንደሚችል አስብ ነው ያልኩ።
ልክ ነሽ ደስታ። ድብቅ ማንነቱ ስላልተገለጸልኝ ግን የሳራ ጉዳይ አያሳስበኝም ማለት አይደለም።
እኔ ግን ምንም ላረግላት አለመቻል ያሳዝኖኛል። ጓደኞቿ እንኳን በአቅማቸው ምን እንደሚያደርጉ ታውቃለህ? አየለ ብቻውን እንዳያገኛትና እንዳያስቸግራት በሚያስጠናት ወቅት ቢሮ አካባቢ የሆኑ ዘፈን ይለማመዳሉ።
ጎበዞች ናቸው። ታዲያ አሁን ምን ማድረግ ይቻላል?
አቶ ሽብሩን በድጋሚ አናግረዋለሁ። አንድ ነገር ማድረግም አለበት።
ሳራ አሁንም ለወላጆቿ መንገር አልቻለችም።
ብዙ ላደፋፍራት ሞክሬ ነበር፣ ግን አልቻለችም።
እኔ ጉልበቴን አመመኝ፣ ልነሳ ነው።
ሜላት ዝም ብለሽ ተንበርከኪ። Teacher አየለ በመስኮት ሊያይሽ ይችላል።
ቆይ አሁን ምን አጥፍተን የተንበረከክ ነው?
አይ ሜላት፣ አልገባሽም አይደል?
አየለ እኮ በእኔ ምክንያት ጠምዷችኋል።
ሳራ፣ የፈለገ ቢጠምደን ቢሮ ሲጠራሽና በሚያስጠናሽ ሰዓት አብረንሽ መሆናችንን እንቀጥላለን። እሺ?
የሆነ ደረቅ ሲያስጠላ።
ሜላት ዝም በይ። በመስኮት ወደኛ እያየ ነው።
በሉ ተነሱ፣ ወደ ክፍል ግቡ። ልጨክንባችሁ እንደማልችል ስለምታውቁ ነው አይደል የምታስቸግሩት? እሺ በቀለ ውጣና ስራህን አቅርብ። እንዴ ምንድን ነው የሚያስቃችሁ?
ቅድም ሙዬ የጠፋባት የአፍሪካ ካርታ በቀለ ተቀምጦበታል።
በቀለ እስኪ ዙር።
እንዴ ምን ሊያደርግ እዚህ መጣ?
በል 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 በቀስታ ልጣ አንሳው።
ኧረ የሚለቅ አይመስለኝም። በአብሲት እኮ ነው የመረገችው።
እንግዲያውስ 53ቱንም ሀገራት ቆጥራ አስረክባት። በሉ ዛሬ ስራችሁን ያላቀረባችሁ ተማሪዎች ነገ ታቀርባላችሁ። መልካም የምሳ ጊዜ።
ሳራ እሙዬ ተነሱ እንጂ። ደግሞ teacher አየለ እዚህ ክፍል ውስጥ ቢያገኘን ለምን አልወጣችሁም ብሎ ያንበረክከናል።
እናንተ ትላንትና የሆነ ማስታወሻ ጽፎ እንደሰጠኝ ሳልነግራችሁ።
ምን?
የምን ማስታወሻ ሳሪታ?
ምን እንደሚል ታውቃላችሁ? ዛሬ በምሳ ሰዓት ምስራቅ ጁስ ቤት እንገናኝ።
ይሄ ሰውዬ ግን አላበዛውም እንዴ ሳራ? ጭራሽ ከትምህርት ቤት ውጭ ቀጥርሻ።
ቆይ ግን ሴት ተማሪዎች እንደ አየለ አይነት መጥፎ አስተማሪ ሲገጥማቸው ትምህርት ቤቱ ምን ያደርጋል?
እኔ እንጃ ሳሪታ፣ ግን ዳይሬክተር ሰብለ ብትኖር የሆነ ነገር ታደርግ ነበር።
እሷ እስክትመጣ ግን ትብብራችንን እኛ እንቀጥላለን።
ከዚህ ክፍል እንውጣ፣ ምሳችን እንብላ።
አዎ አዳራሽ እንሂድ። እዚያው በልተን ልምምዳችንን እንቀጥላለን።
እሺ ሙዬ።
ሚሚ አትመጣም እንዴ ዛሬ?
ስራ ስለሌላት ያገኘችውን የቀን ስራ ነው የምትሰራው። ስለዚህ ዛሬ ላትመጣ ትችላለች።
ቆዩ አንዴ።
ምን ነው ሜላት?
ደስታ ወደኛ መሰለኝ የምትመጣ።
ልክ ነሽ ሜላት። ያው በእጇ ምልክት እየሰጠችን ነው።
ሰላም ናችሁ ልጆች?
እንዴት ነሽ ደስታ?
ሰላም ደስታ።
ሳርዬ፣ ዛሬ ጠዋት መምህር ሽብሩን አነጋግሬው ነበር።
ምን አሉሽ?
ዳይሬክተር ሰብለ እስክትመለስ ጠብቁ ብሏል።
እንዴ ለምን?
ለምን እኔን አላመኑኝም ማለት ነው? ፊት የሰጠሁት መስሏቸው ነው አይደል?
ሳርዬ፣ ሽብሩ ባያምንሽም እንኳን አንቺ እውነት የለሽም ማለት አይደለም። በብዙ ትምህርት ቤቶች እንደ አየለ አይነት ሴት ተማሪዎችን የሚያስቸግሩ መምህራን አሉ። በዚያው ልክም ጥፋት የሰሩ መምህራንን ከቅጣት የሚከላከሉ ኃላፊዎችም አሉ። ስለዚህ እንዳይሰማሽ፣ ሰብለ ስትመጣ ሁሉም ነገር መልስ ያገኛል። እሺ ሳርዬ?
እሺ ደስታ፣ አመሰግናለሁ።
ሰብለ እስክትመለስ እናንተም ትብብራችሁን ቀጥሉ። እሺ?
እሺ።
ምንም ነገር ቢፈጠር ለእኔ ያሳውቁ።
እሺ።
ፋሲል፣ ጁስህን ጠጣው እንጂ።
ቆይ እባክህ ሰለሞን፣ እኔ የቸኮልኩት ሳራ ከማን ጋር እንደምትመጣ ለማየት ነው።
ጣጣ የለው። ገና እንደገቡ ልጁን ይዘን እናራውጠዋል።
ኧረ ቆይ፣ ገብቶ በር ስር ቁጭ ያለውን ሰው እያየው ሰለሞን፣ አውቀዋለሁ እኮ።
የት ታውቀዋለህ?
አየለ ይባላል። የሳራ አስጠኝ ነው። በዛ ላይ ትምህርት ቤታቸው ያስተምራል።
እና እሱ ሊሆን ይችላል።
ቆይ እስኪ ተመልከተው፣ ሰዓቱን አየ።
እና ቢያይስ ሰዓት ማየት በሱ ተጀመረ እንዴ?
ይኸው አሁንም እንደገና ሰዓቱን አየ። ቆይ እስኪ ጉዱ እናያለን። ሳራ እስክትመጣ ሳናስፎክር እዚሁ ጥጋችንን እንደያዝን እንጠብቅ።
የሚያውቅ ከሆነ ዞር ሲል እንዳያይ ኮፍያን ወደ ግንባር ዝቅ አድርገው። አዎ አሁንም ትንሽ ዝቅ። በቃ።
በሉ ወደ ልምምዳችን። ሚሚና ለምለም ባይኖሩም እኛ ልምምዳችንን እንቀጥል።
እሺ።
የልቤን ተረድቶ ህልሜን የሚያከብር አለኝታ ሚሆነ ስበረታ ስጥር
በጣም ነው የሚያምረው።
በራሴ ላይ እንዳምን የሚያደርገኝ ጽኑ የምፈልገው ፍቅር ይሄ ነው ቀለሙ።
ሸክሜን የሚካፈል ብደክም የሚያግዘኝ ደስታዬን የሚሻ
አየለ አስጠኒዋ። አሁን ይህን ማን ያምናል ፋሲል?
ዙሪያሽ በጣም እርግጠኛ ነኝ። አስሬ ሰዓቱን እያየ ሲቁነጠነጥ ቆይቶ ተናዶ ሄደ። ለካ ከእሱ ጋር ነው ፍቅር የጀመረችው።
ፋሲል፣ አየለ እያስቸገራትስ እንደው? እኔ አንዴ የሆነ ሰው ሲያስቸግረኝ።
ዙሪያሽ አንቺና የእሷ ታሪክ አይገናኝም። አየለ እኮ እቤት እየመጣ ያስጠናት የነበረ ሰው ነው። እርግጠኛ ነኝ ፍቅራቸው የጀመረው ያኔ ነው። እያስቸገራት ቢሆንማ ኖሮ ትናገር ነበር።
ፈርታስ እንደው ደግሞ ቀጠሮ ቦታ አልሄደች።
ባትሄድስ? ከዚህ በፊት ሲቀጥራት ሄዳለች አልሄደችም በምን አውቃለሁ? ዛሬ ስላልሄደች እያስቸገራት ነው ብዬ አላስብም። ቆይ ትምጣ ብቻ፣ መንቆርቷን ይዤ ነው የማስለፈልፋት።
እሙዬ ሳራ
ያችትና ማስታወቂያ ሰሌዳው ጋር
ምን እያረግሽ ነው? እሙ?
ስራ ማግኘት አለብኝ ብዬ ነግሬያችሁ የለ?
ነግረሽናል እሙ።
ምሳ ሰዓት ላይ አባባን አናግሬያቸው የጽዳት ሰራተኛ ይፈለጋል ማስታወቂያ ተከታታይ ብለውኝ ነበር። ይኸው ተለጥፏል። Teacher ሽብሩ ከቢሮ ሳይወጡ ሄጄ ላናግራቸው።
ይቅናሽ እንግዲህ።
እሺ ቻው፣ በቃ ነገ እንገናኛለን።
ቻው።
በቀለ፣ ቢሮዬ ብቅ በል ያልኩ አንዳንድ ተጨማሪ ኃላፊነቶች ልሰጥ ስለፈለግኩ ነው።
ዳይሬክተር ሽብሩ፣ ያዘዙኝን ለመስራት ዝግጁ ነኝ።
የተማሪዎችን ዩኒፎርም የመቆጣጠር ኃላፊነትህ እንዳለ ሆኖ በተለይ ደግሞ ተማሪዎች በትምህርት ቤቱ ቅጥር ግቢም ሆነ በአካባቢው የትምህርት ቤታቸውን ስም የሚያጎድፍ ድርጊት ሲፈጽሙ ካገኘሃቸው ያለአንዳች ይቅርታ ወደ እኔ ትልካቸዋለህ።
እሺ ዳይሬክተር ሽብሩ።
እሙዬ ግቢ። ምን ልርዳሽ?
የጽዳት ሰራተኛ ይፈለጋል የሚል ማስታወቂያ አንብቤ ነበር። ስራውን መስራት እፈልጋለሁ።
እርግጠኛ ነሽ እሙዬ?
አዎ።
መስራት ከፈለግሽ እኛ አንከለክልሽም። ስለ ክፍያው ነገ እንነጋገራለን።
እሺ ዳይሬክተር ሽብሩ።
ቆይ ሙዬ፣ ይቅርታ ዳይሬክተር ሽብሩ፣ ማወቅ ስላለብኝ ነው። እነ ሙዬ አዳራሹን በፈለጉ ጊዜ መጠቀም ይችላሉ እንዴ? የንግድ ትርኢት አለብን ብለው እየተለማመዱበት ስለሆነ።
የንግድ ትርኢት? ይሄ በከተማችን የሚዘጋጀው?
አዎ።
ታዲያ እኔ ሳላውቅ ለእኔ ሳይነገር እንዴት እናንተ ተሳታፊ ትሆናላችሁ?
ሰዎቹ የትምህርት ቤታችን በዓል ዝግጅት ላይ ስንዘፍን አይተውን ስለነበር በ teacher ሄኖክ በኩል ነው ያገኙ።
ሄኖክ እኮ አንድ ተራ አስተማሪ ነው። በከተማችን በሚካሄድ የንግድ ትርኢት ላይ ለመዝፈን ፈቃድ መውሰድ ያለባችሁ ከማን ነው? ከኔ ነው ወይስ ከሄኖክ?
ደግሞ እኮ ገንዘብ የሚሰጧቸዋል።
ለዚህ ነዋ ለእኔ ማሳወቁን ያልፈለጋችሁት።
ስላልፈልግን አይደለም።
እንግዲያው ንቃችሁ ነው ማለት ነው።
አረ አይደለም።
ምክንያታችሁ ንቀትም ሆነ ዝንጋታ ለጉዳዩ ባዕድ ተደርጌያለሁ። ለእኔ ለትምህርት ቤቱ ዳይሬክተር ሳይነገር ፈቃዴ ሳይጠየቅ ለመዝፈን ተስማምታችኋል። ስለዚህ ጉዳዩ እኔንም ትምህርት ቤቱንም አይመለከተንም። የፈለጋችሁበት ሄዳችሁ መለማመድ ትችላላችሁ። አዳራሹ ግን ለዚህ ተግባር አይፈቀድም። ጨርሻለሁ።
በቃ ውጪ ተባልሽ እኮ።
ሳራ፣ ምን ነው መኝታ ቤትሽ ገብተሽ ቀረሽ? በደህና ነው?
አረ ምንም አልሆንኩም፣ ላጠና ነው።
ሳራ፣ እስኪ ቀጠሮን ለምን እንደቀረሽ ንገሪኝ።
የምን ቀጠሮ?
ያላወቅኩ መስሎሽ ነው? ጁስ ቤት ነዋ። ያስጠኝሽ ፍቅር ነው አይደለም ያወዛገበሽ?
ምንድን ነው የምታወራው ፋሲል?
አያውቅም ብለሽ እንዳትዋሽ። የጻፈልሽን ማስታወሻ ከደብተርሽ ውስጥ አግኝቼዋለሁ። የቀጠረሽ ጁስ ቤትም ሄጃለሁ።
እሺ ምንድን ነው ማድረግ የምችለው? እኔ
እጂ በለቅሶሽ ልታታልኝማ አትሞክሪ። ለቅሶሽን አቆዩና ተናዘሽ።
ምንም የምናዘዘው ነገር የለኝም። እየተሰቃየሁ ብቻ መሆኑን ነው የማውቀው።
ፍቅሩን ያሰቃየሽ።
እኔ ፍቅር አልያዘኝም። ኧረ እባክህ ፋሲል፣ ይሄ አየለ እያስቸገረኝ ነው። ትምህርት ቤታችን በአስተማሪነት ከተቀጠረ በኋላ ነው ጸባዩ የተቀየረው። እኔ እኮ አባዬን ከአየለ ጋር ማጥናት ይቅርብኝ ብዬው ነበር።
ለምን ታዲያ ምክንያትሽን አልተናገርሽም?
አቃተኝ፣ ፈራው።
ምንድን ነው ያስፈራሽ?
ባያምነኝስ ብዬ ነው። Teacher ሽብሩም ደስታ አናግራቸው አላመኑ።
የምትይው ነገር እውነት ይሁን አይሁን ማረጋገጥ አይቀርም። ካረጋገጥኩ በኋላ ግን አየለን አልለቅም።
ፋሲል፣ ከአየለ ጋር እንድትጣላ አልፈልግም።
ለምን?
ዝም በል።